የንጉስ አባባል አለ አይደለም? እሷ እንዴት ነው እንዲህ የምትናገሩት ምናምን ሲላቸው አንተ የምታቀኝ ታጥቄ እሷ የምታቀኝ አውልቄ ያለው አለ አይደለም? So የድሮ አባቶች እኮ አሉ warrior የነበሩ። እኔ family ውስጥ እኮ ወታደር አለ። The most masculine ተብለው የሚታስቡት ወታደሮች ናቸው አይደለም? ዝቅ ብሎ ሳህን ያጥባል ለእሷ። አሁን ያ masculine አይደለም ብትለኝ እኔ ስቃለሁ፣ ይከብደኛል። ገብቷል አይደለም?
ይቅርታ አድርጉልኝ ይህን ስናገር፣ mostly ወንድ አስተናጋጅ ማየት ደስ አይለኝም።
It's heartbreaking.
I'm sorry to say this፣ ባላያቸው ደስ ይለኛል። ለምን? The more they're serving, people pleaser ነው የሚሆኑት። ግዴታ customer ማስደሰት አለበት። Serving ይኸውልሽ፣ ሴት ላይ የሚያምሩ ነገሮች አሉ፣ ወንድ ላይ ደግሞ weird የሆነብን ነገር አለ። ይሄ ሰውን ለማስደሰት ጥረት ባረግሽ ቁጥር፣ የሰውን acceptance በፈለግሽ ቁጥር፣ service ተመችቷቸዋል ወይስ አልተመቻቸውም፣ was I nice or not ብሎ እራሱ ላይ doubt በፈጠረ ቁጥር masculinity ውን degrade እያደረገ ነው የሚሄደው።
Yeah፣ ብዙዎቻችሁ ቲክቶክ ላይ እና ኢንስታግራም ላይ ይህንን ቪዲዮ share አድርጋችሁ ነበረ። እውነት ለመናገር ልጅቷን in person አላቃትም፣ ግን አብዛኛው የምትለው ነገር somehow to some extent እኔ እንትን እላታለሁ፣ እረዳታለሁ። የምታወራው ነገር agree ማድረግባቸው በጣም ብዙ point ኦች አሉ። ልክ ብዙ ሰዎች አንድሩ ቴትን የሚጠሉት አሉ፣ አንዳንዴ ሀሳቡን agree የሚያደርጉለት አሉ። አይደለም አይደለም? እንደዛ ብዙ ሀሳቧን like somehow share አደርገዋለሁ እኔም በተመለከተ። ግን በዛው ልክ ደግሞ ማልስማማባቸውም ሀሳቦች አሉ። እውነታው እስኪ እናስቀምጥ። ምን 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 ሀሳብ ጠቅሳለች? በአጭሩ ከሰማሁት፣ ሙሉን አልሰማሁትም፣ በሰማሁት ልክ ልንገራችሁ። ለምሳሌ እኔ የሚያስማማኝ of course ልጅቷ ሀሳቧ ደስ የሚለው traditional masculinity የሚባለው ይሄ ያለ የድሮ ወንድነት፣ አባቶቻችን የነበሩበት warrior ነታቸው፣ ጀግንነታቸው አይደለም፣ ቆፍጣናነታቸው፣ ቆራጥነታቸው፣ ኩራተኛነታቸው፣ ለሀገራቸው፣ ለሃይማኖታቸው፣ ለሚስታቸው፣ ለልጆቻቸው ያላቸው ዋጋ መክፈልን ነው emphasize ያደረገችው ወይም አተልቃ ለመናገር የሞከረችው። That is nice፣ ተረድተኛል። ግን ያው የዘመን ለውጥ በመኖሩ ምክንያት ብቻ ደግሞ በዛው መንገድ የማይቀጥሉ ብዙ ነገሮች እንዳሉ ግልጽ ነው አይደለም? የድሮ ጀግናና የአሁን ጀግና አንድ ነው? የድሮ ጀግና ምንድን ነው? ፊት አውራሪ ምናምን መሆን አለብህ አይደል? ተዋጊ መሆን አለብህ አይደለም? ብዙ battle ኦች ማሸነፍ አለብህ አይደል? አሁንስ ጀግና ሰርተህ ለፍተህ በላብህ ሀብታም አይደለም፣ V8 የሚነዳ፣ ፎቅ ያለው ሊሆን ይችላል። You see፣ ተረድተኛል። ብቻ ጀግና even like situation ኑ የቀያየረው ነገር አለ። ከእሷ ጋር ብዙ ምስማማባቸው ሀሳብ አለ እንደነገርኳችሁ። ለምሳሌ ወንዶች weak እየሆኑ ነው። Of course እየሆንን ነው። ይህንን ዋጡት። ሌላ እንትን አያስፈልገውም። የደበራችሁም ቢሆን ዋጡት። ወንዶች ደካማ እየሆንን ነው። Yes, including me፣ ሁላችንም። Society ው ወይም ደግሞ የምንኖርበት environment፣ አሁን ያለው nature weak እያደረገን ነው። Yes፣ በ emotion፣ በስሜቶቻችን weak እያደረገን ነው። በገንዘብ weak እየሆንን ነው አይደለም? በጥንካሬ weak እየሆንን ነው። በአስተሳሰብ weak እየሆንን ነው። በ mentality፣ በብዙ ነገር ስታየው ስትፈትነው ከትላንት አንጻር weak ነው። Even አሁን testosterone level በጣም decline አድርጓል ነው አይደል? የሆነ ስታቲስቲክስ፣ ኢትዮጵያ ውስጥ አይደለም ግን የውጭ ስታቲስቲክስ እያየው፣ testosterone level ማለት ይሄ የወንድነትን character የሚገልጸው ማለት ነው። Almost በቃ decline ያደርገዋሉ ከድሮ አንጻር ማለት ነው ወንድነት የሚባለው። አሁን ለዚህ ነው ልጅቷን logically ነው ማየው የእሷን ሀሳብ፣ ተረድታችሁ። Emotionally የሆናችሁ ሳታዳምጡ የሰደባችኋትም ስላላችሁ፣ of course ማልስማማበት ሀሳብ አለኝ፣ go for it። ማልስማማበት ሀሳብ አለ ማለት እኔ ልጅቷን attack አረጋለሁ ማለት አይደለም። No፣ እንደዛ አታስቡ። ሰው የተለያየ ለእያንዳንዱ opinion entitled ነው፣ መብቷ ነው። You see፣ የምትስማማበት ሀሳብ ካለ እሰየው፣ ማትስማማበት ካለ ደግሞ I think የኔ ሀሳብ ይሄ ነው። So ሀሳብ ያላቸውም ሰዎች I think የራሳቸውን ሀሳብ more explain ቢያደርጉ ይሻላል ከስድብ በፊት። If they got a point፣ point ካላቸው explain ቢያደርጉት አሪፍ ነው ባይ ነኝ በእኔ አመለካከት። So እና men weak እየሆኑ of course አዎ። ይሄ gender ምንድን ነው የሴቶችን empower የማድረግ የማሳደግ ነገር የሚለው ውስጡ መጥፎ ነገር እየተዘረጋበት ነው። Of course አዎ። ሴትን ልጅ ማሳደግ የሚለው ምንም ችግር የለውም በራሱ። ግን በዛ ውስጥ ይሄ independent mentality ያለ አይደለም፣ ምንም አልፈልግም ወንድ ምን ያደርግልኛል፣ ብቻዬን መኖር እችላለሁ ምናምን የሚል አስተሳሰብ እየተፈጠረ ነው ሴት ውስጥ። አዎ። እውነታ የሚባል ነገር እየጠፋ ነው። እውነት ነው። እውነት የሚባል አለ አይደለም? ድሮ የምናውቀው fact ኦች አሉ አይደለም የሚያግባቡን ሁሉንም። አሁን bend የሆነ reality or እንዴት ነው እንደ situation ኑ ነው ምንድን ነው ይባል relative የሆነ እውነት ነው ያለው፣ አንጻራዊ የሆነ እውነት ነው ያለው። አንድ ሰው ወፍራም ከሆነ ወፍራም ማለት ማትችልበት ጊዜ ነው አይደል? Body shaming ትባላል አይደል? It's fact። በቃ አሁን ይህንን ሀሳቧን confidently ስለገለጸች appreciate፣ በጣም ነው ማከብራት። Thank you። በቃ ከታመሙት ውጭ ይህንን ስለ አሁን see mention ማድረግ ያለባት እሷን ብዬ ማስበው የታመመ ይኖራል አይደለም? የጤና እክል ገጥሞት የወፈረ ይኖራል አለ አይደለም? አንዳንድ ነገሮች በቃ ሰው ነህ፣ ምድር ላይ ስኖር ከአቅም በላይ የሆኑ ነገሮች አሉ አይደለም?
ከዛ ውጭ ግን ያለ lazy ሆነ፣ ሰነፍ ሆነ አይደለም፣ I prefer to do this፣ ካልጋ መውረድ አቅቶ በቃ ምናምን እያልክ ላመጣኸው እንትን እኔ ምን እንዳለብኝ like ሌላ አዲስ ቃላት መማርልህ positive ምን body ምናምን እያልክ አዲስ ቃል ልታስተምረኝ አትችልም። You see, ወፍራም ከሆንክ ወፍራም ነው። By the way, I don't see ብዙ ጊዜ ይህን ችግር ወንዶች ላይ አላየውም። እውነት ለመናገር ይቅርታ አድርግልኝና በቃ አጭር ከሆንክ አጭር ነህ። ቦርጫም፣ አሁን እኔ ቦርጫ አለኝ ትንሽ፣ ቦርጫም ብትለኝ እኔ ምን አገባኝ ነኝ እንዴ? It's fact። እንዴት እንዲህ ትለኝ አልልም። እውነቱን የነገርከኝ ተረተኛል። ያው ሴትና ወንድ ሲሆን difference አለ of course። እኛ ላይ ችግር የለም። አንድ ሴት ተነስታ አጭር ነህ፣ መላጣ ነህ፣ ጸጉር የለህም፣ ቦርጭ የለህም፣ broke ነህ፣ ድሃ ነህ ምናምን ብላ ብትል ለምን አልሽ የሚል እንትን የለንም አይደል? ወፍራም ነች ማለት አትችልም። አሁን በዚህ ሰዓት ክልክል ነው። ለምን? ከወፍራም ከሆነች። Anyways, አሁን ይሄ ብዙ የሚያከራክር፣ ፌሚኒዝሞችንም የሚያስነሳ፣ whatever ግጭት የሚያስነሳ ሊሆን ይችላል። በእኔ ሀሳብ ግን ሰዎች ላመጡት ነገር ኃላፊነት መውሰድ አለባቸው unless በችግር በሆነ case ምክንያት ካልሆነ በስተቀር፣ laziness ከሆነ purely። Anyways, እሱም አይደለም። ይህን በመግለጿም appreciate her። እና በብዙ መንገድ ሴቶችም ወንዶችም አሪፍ የድሮውን አይነት relationship keep ለማድረግ masculinity እና femininity keep መደረግ አለበት። 100% agree ያደርጋለሁ። አይደለም? Masculine character አለ አይደለም? በአማርኛው I don't know exactly ግለጸው፣ ግን ወንዳ ወንድነት የሚባል አለ፣ ሴታ ሴትነት የሚባል character አለ አይደለም? Character ሳይሆን just innate nature ኣችን ይመስለኛል የተሰጠን አይደል? Naturally given ነው። So ወንዳ ወንድነት ብለህ define የምታደርግበት መንገድ አለ፣ ሴታ ሴትነት ብለህ define የምታደርግበት መንገድ አለ። እነሱ character ኦች to some extent መኖራቸው ግድ ነው። ግን really femininity እና masculinity በምንድን ነው exactly የሚገለጸው? እሱን ቀጭን መስመር ማወቅ ያስፈልጋል። ምክንያቱም modern masculinity የሚባል ነገር አለ obviously አይደለም? Modern femininity ም አለ። ለምን ብትል አሁን ላይ ያለች ሴት ልጅ እንደ ድሮ ዘመን በኩበት እሳት እያደረገች አይደል ምሳቃ ቋጥራ እዛ ውጊያ ላይ or ደግሞ እርሻ ላይ ይዛ አትመጣም አይደል? ምክንያቱም situation ኑ፣ ትምህርቱ፣ እውቀቱ ያመጣው ነገር ስላለ አንድም ወንድ እንደ ድሮ አሁን ጦርነት ልፈልግ ቢል ራሱ ላያገኝ ይችላል። ተረድተኛል አይደለም? So እንደ ድሮ warrior ቀበቶ የታጠቀ ጋሻ ዝናር ምናምን መሳሪያ የያዘ ሰው አይደለም። Obviously ያደገበትም environment እሱ አይደለም አይደል? So every masculinity እንደ ድሮ እርሻ ምናምን አይደለም፣ ከብቶቹን ማገድ ይሄ አላረም የወንድ እንትኖቹ አንድ ላይ በደቦ ማጨዱ ምና ይሄ አላረም የወንድነት ብለህ የምትገልጻቸው whatever ተኩሶ እንትን ማለት ምናምን እንደዚህ አይነት ድሮ የነበሩትን character ኦች አሁን እዚህ environment ላይ የለም። So masculinity somehow የሚጠፋ ነገር አይደለም። የሚጠፋ ነገር አለም ስል ወንድ እስከሆንክ ድረስ to some extent trait ኡ አለ አይደል? አለ ያ ባህሪ። So ያንን ይዘህ ዋና core ሀሳቡ እሱን የምትመዝንበት ነው። ለምሳሌ በዛ ሰዓት ጀግና የነበረ ሰው disciplined ነው ማለት ነው አይደለም? አንድ ጎበዝ አራሽ ገበሬ ከነበረ ያ ማለት ትርጉሙ በእኛ ዘመን ሲሆን በ modern masculinity ምንድን ነው ትርጉሙ? Disciplined ነው ማለት ነው አይደለም? አይደለም? Emotion ኑን control ያደርጋል። ለምሳሌ ጎበዝ ተዋጊ ከነበረ፣ ጀግና ነበረ ስትል emotional control አለው ማለት ነው። ወንድሞቹ እየተዋደቁ ማድረግ ያለበትን ያደርጋል ነው። ቁጭ ብሎ ከማልቀስ ኃላፊነት ይወጣል ማለት ነው አይደለም? So የሆነ core ሀሳቡን ይዘህ በዚህ ዘመን ነው define ልታደርገው የምትችለው እንጂ ያንን በዚህ ማድረግ አትችልም አይደል? ለምን የለም። ትላንት ፈረስ ነበር፣ ዛሬ መኪና ነው አይደለም? So በፈረስ መሄድ አለብኝ? No. You see, situation ኑ ሲቀየር አብሮ የሚቀየር ነገር እንዳለ በተወሰነ መልኩ assume ማድረግ important ነው። ነገር ግን አሁን ይህ ሁሉ አብዛኛው ሀሳቧን agree ያደርገዋለሁ to some extent። እንዳልኩት ያው ሙሉን አላየሁትም። አሁንም ሙሉን ባየው ማልስማማበት ምስማማበት ሀሳብ ይኖራል። ይሄ purely ከእሷ ጋር እንዳታገናኙት፣ የኔን ሀሳብ ለመግለጽ ነው ስለጠየቃችሁኝ። So masculinity ወይም ደግሞ ወንዳ ወንድነትን ግን directly ከስራ ጋር ማያያዝ ትንሽ ለእኔ የማይዋጥልኝ ነገር ነው። በእርግጥ አሁን ምናልባት እሷ ካለችበትም አንጻር ለሴት የሚቀል ስራ አለ፣ ለወንድ የሚቀል ስራ አለ። Of course ምንም ጥያቄ የለውም። ተረድተኛል። More የሴትነትን character የሚፈልግ ስራ አለ፣ more የወንድነትን character የሚፈልግ ስራ አለ። Of course አዎ፣ I can assure አትችሉም ትችላላችሁ ውስጥ አልገባም። ከፈለጋችሁ ትችላላችሁ። ግን የሴት character አላረም የሴትነትን ባህሪ የሚፈልግ ስራ የለም። ለምሳሌ ልጅን care ማድረግ ከወንድ በላይ ሴት አትችልም? እችላለሁ ብለህ ትከራከራለህ። ትችል ይሆናል ከሞከርክ። ግን corely ስታስበው ሴቶች ከኛ የተሻለ ጎበዝ ናቸው አይደለም? ብዙ የሚችሉት ነገር አለ። Nursing የሚባለው profession ላይ ራሱ ካየህ አሁን ወንዶች የሉም እንዴ?
አሉ። It's not about masculinity። More የሴትን character የሚፈልግ ስራ፣ more በጣም ይሄ feminine የሆነውን character የሚፈልግ ስራ አለ ካልከኝ of course እስማማለሁ። So feminine እና masculine character ኡን የሚፈልግ ስራ አለ፣ of course አሁን እዛ ላይ እንስማማለን። ነገር ግን አንድ ሰው ስላስተናገደ feminine ነው or masculine አይደለም፣ የሚያስተናግድ ሰው ወይም ደግሞ serve የሚያደርግ ሰው ሰዎችን masculine አይደለም፣ I don't see him as masculine፣ ምክንያቱም service ኤን ወደዳችሁት አልወዳችሁት ይላል የሚለው ቃል እኔ አልተመቸኝም። ለምን ብለህ ብትጠይቀኝ እንደነገርኩ masculinity definition ኑ ምንድን ነው በዚህ ዘመን ብለህ ከጠየቀኝ responsibility ኃላፊነትን መወጣት አይደለም፣ disciplined መሆን። Disciplined መሆን ማለት ወደደም ጠላም የሚጠበቅበትን ግዴታዎች ቢያመው ባያመው ቢከፋው ባይከፋው ከማድረግ ወደኋላ አለማለት። ምክንያቱም ኃላፊነት የሚሰማው ኃላፊነት ዲሲፕሊን ውስጥ የሚከታ አይደል? እሱን ማድረግ፣ provide ማድረግ፣ ቤተሰቡን protect ማድረግ አይደል? Loyalty ማስተማር፣ humbleness ማስተማር፣ ego ን kill ማድረግ አይደለም? ይህን humble መሆን ባለህ ደረጃ እነዚህ ነገሮች ናቸው አሁን በዚህ ዘመን masculinity የሚገልጹልኝ፣ ወንዳ ወንድ ብለህ እንድትናገር የሚያደርግ። You see, so ይህንን character የትኛውም ስራ ላይ ወስደህ apply ማድረግ ትችላለህ። ተረድተኸኛል? ለእኔ አንድ ኢትዮጵያዊ ወጣት ካፌ or ሆቴል or ሬስቶራንት እያስተናገደ ሚስቱን ካበላ ካጠጣ፣ የሚጠበቅበትን ኃላፊነት ከተወጣ፣ ተረድተኸኛል፣ ልጆቹን ካበላ ካጠጣ ካስተማረ፣ ቤተሰቡን serve ካረገ ባጭሩ፣ ከዛ ደግሞ እንደገና protect የሚያደርግ ከሆነ family ውን አይደለም፣ ኃላፊነቱ የሚወጣ ከሆነ፣ humble ከሆነ፣ አንገቱን ደፍቶ ስራውን የሚሰራ disciplined ከሆነ አሁን masculine አይደለም ይሄ ወንድ ብትለኝ ለእኔ no ነው የምልህ። የኔ አስተሳሰብ he's masculine። ምክንያቱም በዚህ ዘመን masculinity ን በደንብ ያሟላል አይደለም። ጆርደን ፒተርሰን ሲናገር የሰማው ደስ የሚል ነገር አለ። ወንዶች monster መሆን አለባቸው፣ ግን control ማድረግ መለማመድ አለባቸው። የምሬ ነው። አሁን በእኔ አስተሳሰብ masculinity እንዴት define እንደማድረግ ታውቃለህ? አቅም ሊኖር ይችላል፣ ግን being humble፣ ተረድተኸኛል፣ ዋጥ ማድረግ፣ ተረድተኸኛል። እዚህ ከኋላ ሽጉጥ ስለያዝክ አውጥተህ ግንባር አትልም። ይሄ አለ አይደለም። በጣም አንዳንድ አሁን አላቅም፣ የድሮ ልበል ብቻ ፖሊሶች ላይ አንዳንድ የማየው ደስ የሚለኝ character አለ። Even hand to hand combat ይመጣና fight ወይም የሆነ ዱርዬ ሊሆን ይችላል whatever ሊጣላቸው ሞክሮ they have a gun፣ ግን በእጃቸው attack ማድረግ እንደሚችሉ ካወቁ አያወጡትም። ይህን explanation deeply እንድታዩት ነው ፈልገው። ተረድተኸኛል አይደለም? ሽጉጡን አይጠቀሙም በእጃቸው de-escalate ማድረግ የሚችሉት ከሆነ። ለምን? Emotional control አለ። ያ over power use ነው አይደለም? ከአቅም በላይ። So monster ም አቅም ቢኖርህ attack የማድረግ ከአንተ በታች የሆነ ሰው ራሱ attack ሊያደረግ ሲል or disrespect ሲያደረግ ያን ነገር ዋጥ ማድረግ፣ emotion ን ያዝ ማድረግ፣ ምክንያቱም ብትፈልግ attack እንደምታደርገው ታውቃለህ። So somehow masculinity የት ይሄዳል? ውስጥ ይገባል፣ ውስጥ ይሆናል ማለት ነው። ከውጭ የሚታይ ሳይሆን somehow ውስጥ ያለ ነገር ነው ማለት ነው። Emotional control masculinity ምንም ጥያቄ የለው። ዝም ብለህ react አለማድረግ ማለት ነው። So የሆነ ነገር ሲፈጠር ጓ ብለህ ለድብድብ የምትነሳ ያንን masculinity ካል that's wrong። Emotional control የለውም። That's weak። የምሬ ነው። That's weak። Emotional control የሚባለው ነገር በጣም important ነገር ስለሆነ masculinity ላይ። So እና ጆርዳን ፒተርሰን እንዳለው አሁንም ደግሞ ሌላ ቃል ሲናገር በጣም ደስ ያለኝ በአማርኛ ለመተርጎም ሞክራለሁ። It is better to be warrior in gardener than gardener in war። አትክልት ውስጥ ሆነህ ጦረኛ ብትሆን ይሻላል ጦር ሜዳ ገብተህ አትክልተኛ ከምትሆን። You see, essence of masculinity ማለት be strong አይደለም፣ be hard, be aggressive in you፣ ግን power ን የምትጠቀምበትን ቦታ ማወቅ ግን ያስፈልጋል። Humble መሆን ያስፈልጋል። Always እንደዚህ try to be የሆነ ነገር አይደለም። ተረድተኸኛል? ይሄ ማስተናገድ serve ማድረግ ምናምን እኮ ድሮም ያለ ነገር ነው አይደለም? የበላይህን ታግዛለህ አይደለም? በክርስቶስም በምናምንም direction ብትሄድ፣ በቤተክርስቲያን አስተምሮም ብትሄድ serving people humble ያደርጋል፣ ego ን ይገላል አይደል? That doesn't touch your masculinity አይደል? በእኔ አስተሳሰብ አሁን deep deep ስትገባ there's a tiny ትንሽ explanation ልትኖር ትችላለች ውስጡ። Okay፣ ዝቅ ባልክ ቁጥር የመሸነፍ ስሜት ስለሚሰማ፣ የበታችነት ስሜት ስለሚሰማ ያን character no፣ እዚህ ውስጥ ያለ confidence ነው አይደለም? ከታች እኮ እነ ዳዊት ከእንትንነት ንግስና ድረስ ደርሷል። አሁን Bible ኡን ቃል ብዙ አውቄው ባላወራም ልል የፈለግኩት humbleness masculinity ን አይነካም። ተረድተኸኛል? ዝቅ ብለህ ቢኖርህ እንኳን አቅም ዝቅ ብለህ መስራቱ። So እዚች ላይ አልተስማማውም እኔ ከስራ አንጻር ያለውን። Of course there's character ኦች ሊኖሩ ይችላሉ በጣም more of የሴትን character show የሚያደርጉ ምናምን፣ እኛ እንደ ኢትዮጵያን ማንወዳቸው አለ። ወንድ ልጅ ሲሽኮረመም አይደለም፣ የሆነ የ body language ኡ weak ሲሆን፣ የወንድ ደስ የሚሉ ነገሮች አሉ አይደለም፣ ሙሉ ሰውነቱ soft ሲሆን፣ ምክንያቱም ወንድ ልጅ naturally muscly ነው፣ strong መሆኑ ሲታይ ደስ ይላል። ያ ነገር even female ን attract ያደርጋል። ምክንያቱም female feminine ስለሆነ፣ the other opposite end ስለሆነች እሷም same የሆነችውን attract ላያደርግ ይችላል። So strong የሆነ ምናምን ያን character ያለው ሰው ትወዳለች። True። ምክንያቱም እዚህ ጋር አሁንም ያልተስማማሁት እቺ ነገር ቤኪ ያላት ነገር አሁንም እዚህ ጋር አልተዋጠች።
እንትን አይነት አስተናጋጅ ቢሆንስ? በጣም masculine ሆኖ እንካ በእናትህ ምናምን ብሎ
እኮ Masculinity እንደዛ ነው የሚጠይቀው።
እንካ ብላ እባክህ።
አልተመቸም
የበላ
So okay, so ምን ልታዘዝ ቢልስ ስል ያንን ነገር ይፈልገዋል masculinity አለች እና እቺ ነገር በቃ አልተዋጠችልኝም። አሁን ገብቷችኋል አይደለም? Aggressiveness አይደለም masculinity፣ ጓ ማለት አይደለም። It's humbleness። ተረተኛ ያንን ማድረግ የምትችል ሁን፣ in yourself ሁን፣ ለዛ ready ሁን always። ለዛ ነው ጆርደን ፒተርሰን gardener ውስጥ ያለ warrior ሁን እንጂ ጦር ሜዳ ውስጥ ያለ gardener ወይም አትክልተኛ አትሁን ያለው። ተረተኛል። ያን የማድረግ አቅም ይኑር፣ always ready ሁን as a man። አሁን እሷ የምደግፋ በምንድን ነው? ወንድ ልጅ always ready መሆን አለበት፣ always strong መጣር አለበት፣ መልፋት አለበት፣ hope ሊኖረው ተስፋ ሊኖረው ይገባል። አይደለም? በጣም too much emotion ኑን የሚያዳምጥ ሰው መሆን የለበትም አይደለም? ምክንያቱም ለወንድ ልጅ emotion ህን ማዳመጥ makes you በጣም vulnerable፣ so ብዙ የሚከብዱ ነገሮችን achieve እንዳታረግ ያደርጋል። ምክንያቱም ራስን ታዳምጠዋል ቁጭ ብለህ። So ራስ ደግሞ constantly የሚነግርህ ነገር አለ አይደለም? ምክንያቱም comfort zone ስለሚፈልግ የ body brain እዛ ውስጥ ትጫወታለህ። So ምንም achieve ላታረግ ትችላለህ። So አንዳንዴ through pain፣ በህመም ውስጥ፣ በችግር ውስጥ፣ በቁስል ውስጥ ማለፍ ግድ ሊል ይችላል የሰው ህይወት። ተረተኛል። So ያ ነገር ጥሩ ነገር ማንነት build እንድታረግ ያረጋል። ግን ከስራ አንጻር እንደነገርኩት የሴትንም የወንድንም character support የሚያደርግ ስራ ይኖራል of course አይደለም? Ratio ንም ስታወዳደር even ሴቶች ራሱ የሚወዱ ስራ አለ፣ ወንዶች የሚወዱ ስራ አለ። Even ሴት ልጅ ባሏ ቢሰራላት ደስ የሚላት ስራ አለ። Even ሚስትህ or girlfriend ብትሰራልህ ደስ የሚል ስራ አለ አይደለም? ግን really really ካሰብከውና essence of የ feminine እና የ masculine ን character ይረብሻል ወይ ካልክ 100% አይረብሽም አልልህም። በተወሰነ መልኩ character ኡ ሊመጣ ይችላል። ግን ደግሞ masculinity ን define ካረከው ደግሞ in ያለ ነገር ስለሆነ ቆራጥነት፣ የውሳኔ ሰው መሆን አይደለም፣ humble መሆን። Humble ማለት even if የሆነ ቦታ ሆነ ዝቅ ብሎ ለሰዎች አክብሮት ማሳየት አይደለም። ያንን character ማ ከሌለው ባልሽም ሆኖ እኮ ለአንቺ ዝቅ አይልም ማለት ነው ሚስቱ አይደለም። የሆነ የንጉስ አባባል አለ አይደለም? እሷ እንዴት ነው እንዲህ የምትናገሩት ምናምን ሲላቸው አንተ የምታቀኝ ታጥቄ እሷ የምታቀኝ አውልቄ ያለው አለ አይደለም? So የድሮ አባቶች እኮ አሉ warrior የነበሩ። እኔ family ውስጥ እኮ ወታደር አለ። The most masculine ተብለው የሚታስቡት ወታደሮች ናቸው አይደለም? ዝቅ ብሎ ሳህን ያጥባል ለእሷ። አሁን ያ masculine አይደለም ብትለኝ እኔ ስቃለሁ፣ ይከብደኛል። ገብቷል አይደለም? So humbleness ኡ ነው እዛ የሚያደርገው ነው እንጂ ተረተኛል ምንም የሚነካው ነገር የለም የእሱን masculinity ዝቅ ማለቱ። So ከዛ አንጻር የኔ ሀሳብ እንደዚህ ነው። I hope በምንም አይነት negative way ታዩታላችሁ ብዬ አላስብም። I appreciate her የእሷን ሀሳብ። This is my idea። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you.